አሁን ምንም ማለት አይደለም። እኔ ለስለሷ ክፋትን መናገር አልፈልግም። አሳድጋኛለች፣ ተቃጥላ ለፍታ ለዚህ የሚያበቃችኝ እሷ ነች። ይሄ አንዳንድ በመሀል የሚገቡት አሉ የሚመክሯት እንጂ።
ነው የሚተዋወቁት የነበረው? እስቲ እሱን አስረጅኝ።
የመጀመሪያው
ባል ሲደርስ ነይ ጠጪ ይላል እንጂ ምንም አላረገ፣ አልሰጠሁትም። እኔ ገብርኤልን አላስቀመጥኩም። ገብርኤል ባሳት አልጠራም። አባቴ እናቴ ነው፣ አባቴ ነው። ለማን ነው? ለእሷ ነበረ ቢቀመጠው፣ ወደዛ ባይሄድ እኔ ጌታ ተሙኝ ለእሷው ነበረ ቢቀመጥ። ቅቤ ላኪ ባትል፣ በርበሬ ላኪ ባትል፣ የቴዲን ከነቴራ ላኪ ባትል፣ ካሴት ላኪ ባትል ለእሷው ይቀመጥ ነበር። እኔም አልበላው። እድሜ ለልጆች።
ይሄ ዘመድ የተባለው የእርሶ ዘመድ ነው? እውነት?
አዎ።
ዘመዶ ነው።
አዎ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ብያለሁ። ሁሉ ሰላም፣ ሁሉ ሰላም ነው ወይ? እኔ ጋር አልሐምዱሊላህ በጣም ደህና ነኝ። ሰላማችሁ ብዝት ይበልልኝ። በተለይ ሳዑዲ አረቢያ የምትገኙ ይህ ቀን አልፎ ሌላ ቀን እንደሚመጣ ተስፋ አለኝ እና አብሽሩ፣ ዱአ አድርጉ። አላህ ይጠብቀን ሁላችንም። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። እንግዲህ ሰሞኑ ብቅ ብቅ ነው መሰለኝ በአላህ ፍቃድ ማለት ነው። እና like share ማድረግ ግን ረስታችኋል። የእውነት እናንተ ካላገዛችሁ እኔ ምን ላረግ ነው የምገባ? ለማንኛውም እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ በጣም ደህና ነኝ። ውሏችሁ እንዴት ነው? እሺ ሁላችንም ባለንበት አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን ኢንሻአላህ። ከምንም በላይ ሀገር ሰላም ሲሆን የእውነት ስደት ምንም እንኳን ችግርና ፈተና በዝቶብን ብንኖርም ሀገር ላይ ሰላም ከሌለ የበለጠ ተስፋ የመቁረጥ ነገር ይሰማልና ዱዓ ማድረግ ሙስሊም ክርስቲያኑን በሚያምንበት ዱዓ ማድረጉ የተሻለ ነው ብዬ አምናለሁኝ። እና የዛሬ መልእክቴ ግን ብዙዎቹ ቪዲዮ ሰርታችኋል፣ ግን ያው ዝም ልበልና የሆነ ጊዜ ላይ ደግሞ መናገር ያለብኝ ነገር ወይም ደግሞ comment ላይ መስጠት የፈለግኩትን ሀሳብ እስኪ ቪዲዮ ላይ ልስራው ይልና አስባለሁኝ። እንደምትመለከቱት መግቢያ ላይ ሰምታችሁታል። ማንን ነው ማመን ያለብን የሚለው ነገር ላይ እኔ ጥያቄ የፈጠረብኝ ስራሃ ማለት ነው። በዚህ ሳምንት እህታችን 14 ዓመት ታየኝ። 14 ዓመት በጣም ከባድ ዓመት ነውና እኔ እንጃ አንድ ሰው 14 ዓመት ሰርቶ ባዶ ሲሆን ያው አላህ አላህ ይጠብቀን። ወላሂ ያው እናታቸው ማለት የወለደቻት እናቷ እንዳልሆነች ተናግራለች። ሴትዮ ራሳቸውን የተናገሩት እንደሰማችሁት። ግን ይሁንና አሳዳጊ በራሱ እናት ነው። እንግዲህ ሕፃን እያለች ነው እናቷ የሞተችባት። እሷ ግን አሳድጋታለች። ግን እናቷ ናት መቼም ቢሆን ማለት ነው። ነገር ግን ይቅርታ ማድረጓ አልፈጠነም ትላላችሁ ልጅቷ ማለት ነው። በእርግጥ ታማለች፣ ጤናን ይመልስላት። ግን ደግሞ እኔ ማለት ነው እንደ አንድ ስደተኛ 14 ዓመት ማለት ከባድ ነው። ያውም ጤናው ማለት ሌላው ቀርቶ 14 ዓመት ሰርታ ማለት ነው። እስኪ እውነቱ እንነጋገር ከተባለ 14 ዓመት ሰርታችሁ እንደገና ታማችሁ የፈለገ እናታችሁ ብትሆን ይቅርታ የማድረግ ልባችሁ ፈጣኝ ነው። በእርግጥም እናት መተኪያ የላትም። ሀተ አሳዳጊ ብትሆን ራሱ እናት እናት ናት። ነገር ግን ይቅርታ የማድረግ ላይ ጊዜ ትሰጣላችሁ፣ እንደኔ ማለት ነው። አይበለውና አንቺ ወይም እኔ እንደዚህ ነገር ቢደርስብን ሀቁ ለመናገር በአንድ ይቅርታ የማድረግ አንደበት እኔ በኩል አይኖረኝም። አልዋሿችሁም። ለመሰላችሁ እዚህ ጋር ልጅነቴ ስደት ታውቁታላችሁ። ልጅነቴን የጨረሰብኝ እንደገና የስንቱ ሽንት ቤት ፊት ገርፎኝ እንደገና 14 ዓመት ሰርቼ እንደገና ጤናዬ ተይዞ ይቅርታ በአንድ ጊዜ እርግጥ ቅድም እንዳልኳችሁ የእናትና የልጅ ወይም እናት መተኪያ የላትም፣ ገንዘብ ጠፊ ነው። አዎ ግን ይከብዳል። በአንድ ይቅርታ የማድረግ አንደበት ማንም ሰው ይኖሯል ብዬ አላምንም በበኩሌ እውነት ከሆነ ማለት ነው። አሁን እዚህ ጋር ልጅቷ እናትየው እንደምትል ማንም ሰው ብሯን አልበላትም። ልጅቷም የነ ቴዲ የነ ምናምን ቲሸርት ትጠልም ነበረ፣ ሽሮ በርበሬ ትጠልም ነበረ። ለዛ ግን በምትልከው ብር ላይ ላኩላት ለሷ እንጂ እኔ ቤቴን እንኳን አላሳደሰችልኝም። በረንዳው ላይ ብቻ ሊሾ አረገች ነው ያለች እናትየው ማለት ነው። እንደሰማችሁት ሰምታችኋል፣ ሰማችሁን አላውቅም። እንግዲህ የሰማችሁ ሰምታችኋል። ግን እሷ ግን ይሁላ ዓመት እውነት ማለት ይሁላ 14 ዓመት በትንሹ ብዙ መቶ ሺህ ብር ነው። በትንሹ እንደው ስንት ሺህ ልበላችሁ ከወጪ ከመንቀመንቀሪ እንደው አልያዘችም የሚባል ቢያንስ 400,000 ብር አትይዝም በ14 ዓመት በትንሹ እኔ ላሳንሰውና ማለት ነው 400,000 ምንም ነገር እንደው እሷ ወይ ስራ የምትፈታ ከሆነ ምናምን ነገር ታዲያ ያውላ ብር ጠፋ ከሰረ ብላ ወደ ሚዲያ ስትመጣ ማለት ነው ከባድ ነው። እኔ ማንም በዚህ ጋር ይቅርታ አድርጉልኝና ከልጅቱ መጀመሪያ ልጅቷ በጣም አሳዝናኝ ነበር። እንዲህ እንደዚህ እናት አለች እንዲህ እስከ ማለት ግን ዛሬ ላይ ደግሞ በተቀረጸው በቃ እኔ ይቅርታ አደረኩላት እናቴ። እኔ ይቅርታ አታደርግ አይደለም እዚህ ጋር ማለት ነው። የምታዳምጡኝ እህቶች በይ ነገር ለምን ይቅርታ አደረገች ማለት አይደለም፣ ግን ይከብዳል። መዋሸት የለብንም በበኩሌ ማለት እኔ ከባድ ነው ማለት 14 ዓመት ማለት የግማሽ እድሜ የጨረስኩለት ጉዳይ ነው። ገባችሁ? ጨዋታው ከእድሜ ጋር ነው። ግማሽ እድሜ ጨርሼለት እንደገና በጤና አልገባውም፣ ታምሜ ያለው እዚህ ጋር። ታዲያ ይቅርታ ማድረግ ትንሽ ጊዜ እንኳን ሊሰጠኝ አይገባም ወይ? እንዴት ይቅርታ አደርጋለሁኝ እኔ? እዚህ ጋር ጥያቄ ፈጥሮብኛል በልጅቷ ዙሪያ። ግን አልታመመችም ለምትሉ ያው ወረቀቶችን እያሳየች ነበረ። ከቻላችሁ እርዱ፣ ካልቻላችሁ አትርዱ። ታማለች አልታመመችም ማለት አንችልም። እንግዲህ ከፎቶ በላይ ምን ማስረጃ አለ? ፎቶ እግሯን አሳይታለች። ከቻላችሁ መርዳት፣ ካልቻላችሁ ዝም ማለት ነው። እናትየውንም መስደብ መውቀስ አቁሙ ማለት ነው። እናትየው እንግዲህ የእውነት እኔ ያሳዝኑኝ። እኔ እናት ምንም ብታደርግ እንደዚህ ጉስቁል ብላ አንገት ስትደፋ ልቤ ይሰበራል። በቃ ማለት አንድ እውነት ግን ልንገራችሁ፣ እናት እኔ እንደዚህ በድላኝ ቢሆን ያሳደገችኝም ትሁን የራስ ወላጅ እናቴ አደባባይ አልናገርም። በመሰረቱ ግን ይቅርታ ለማድረግ በጣም ጊዜ ጨርስብኛል። ሀቅ ስነግራችሁ ማለት ነው። በመጀመሪያ ምንም እንኳን ባታሳድጋትም እናቷ እስከሆነች ድረስ አቤን ባትወላትም እናቷ አሳድጋታለች። ግን ወጥታ ሚዲያ ላይ መናገር አልነበረባትም በመጀመሪያ። አሁን ልቧን የእናት የሴትዮ ልቧ ከተሰበረ በኋላ ካሳዘነቻት በኋላ ወጥታ ይቅርታ መጠየቁ በእኔ በኩል ዜሮ ነው። የፈለጋችሁት ማሰብ ትችላላችሁ ማለት ነው። አንድ መጀመሪያ አለመውጣት፣ ሚዲያ ለሰዎችን አለማስተላለፍ። ዝም ብላ በቃ እኔ 14 ዓመት እስር ቤት ስደት አሳልፍ ያለ ታምሜ ያለው እርዶኝ ብትል የኢትዮጵያ ሰው ሄዋን ይረዳታል። ግን እናቴ በላችኝ አለች። አሁን ደግሞ ይቅርታ አረኩኝ። በእኔ በኩል ይሄ ነገር ውድቅ ነው። ሀቁ አላህ ብቻ ነው የሚያውቀው ማለት ነው። ስለዚህ ምንም በዚህ አጋጣሚ እኔ ማስተላለፍ ፈልግ ነገር ወንድምሽ ሊበላሽ ይችላል፣ ባለቤትሽ ምንሽ መጀመሪያ አስቡ። በቃ ቤተሰብን ማዋረድ፣ ቤተሰብ በገንዘብ አይተካም። መጀመሪያ ሚዲያ ወጥታችሁ ከመናገራችሁ በፊት ስትልኩ ማድረግ ያለባችሁ ነገር አድርጉ። ለራሳችሁ ነገር ያዙ፣ ለቤተሰቡ ነገር እርዱ። በቃ ካረጋችሁ በኋላ ደግሞ እንደዚህ ሆነ እንደዚህ ሆነ፣ ኢትዮጵያ ሕዝብ ንፋስ ነው። ዛሬ ተናገረ፣ ሰሞኑ ቪዲዮ ሰራብሽ፣ ብዙም ይረሳሻል። ግን ትምህርት ይሰጣል ብላችሁ ልታስቡ ትችላላችሁ። የሆነ ነገር አደርጋል ብላችሁ ልታስቡ ትችላላችሁ። ግን የእውነት አትውጡና ሚዲያ ላይ አትናገሩ። በቃ አንድ ጊዜ ሆነ መጀመሪያ መጠንቀቅ ያለብን ይሄ ወንድ በላን ምናምን እንደሚሉት አይደለም። እኔ መልእክቴ ከወንድም እስከ እህት እስከ አባት እስከ እናት ለምታስተላልፉ እኔ ለነሱ ሲጀመር ለምን ይሰጣሉ ነው ባጭሩ። ለወንድ ብር ለምን ይሰጣል? በተለይ ያገበኛል ብለሽ የምትልኪ ሴት አላህ ይራህሚክ። በዛ ጉዳይ ላይ እኔ ምንም አስተሳሰብ የለኝም፣ አስተያየት አልሰጥሽም። ስጦታ ልሰጥሽ ትችያለሽ፣ አታፍቅሪ አይደለም ልታፈቅሪ ትችያለሽ ያለ ነው። ግን ይሄ ገንዘብ የምትልኪው ነገር ገና ለገና ያገበኛል ብለሽ የምታደርጊው ነገር እኔ ያንን ምንም አይነት ሀሳብ መስጠት አልፈልግም። ነገር ግን ወንድምና እህትሽ ቤተሰቦሽን አንድ ነገር ሳንቲም ላክሽ በላሽ፣ ከዛ በኋላ አገር ገባሽ መውደቂያ ያጣሽ ምናምን ነገር ወጥተሽ ሚዲያ ላይ መናገሩ ባዶ ነው። መጀመሪያ አስቢ በቃ። ምናልባት የ3 የ4 5 ዓመት ተበልተሽ ሊሆን ይችላል። እንደገና የ2 ዓመት እንኳን አንድ ዓመት እንኳን ለራስሽ ብለሽ ኑሪ እንጂ ሚዲያ ላይ ወጥተሽ ስለተናገርሽ ተገቢነት አለው ብዬ አላምንም።
ለማንኛውም በአጠቃላይ ሁሉም ሰው የኔ ዕጣ ፈንታ ደርሶታል ምናምን ነገር ስትል ነበረ ልጅቷ። እውነት ገንዘቧ ተበልታ ከሆነ አላህ ይመልስላት። አይ ዝም ብላ ደግሞ ከሆነ ወላሁ አለም። በስ ማንኛውም ነገር ከመናገራችን በፊት ያኔ ስሜት የሰዎችን ነገር መጉዳት ከባድ ነው። እኔ ሴትዮ አሳዝነኛለች በበኩሌ። ሀቁ ማንም ጋር ይሁን ማንም ጋር እናት እንደዚህ ሆና ማየት ይከብዳል። እሷ ይቅርታ አረቻት እንጂ ሴትዮ ገና ይቅርታ አላረገችላትም። ለምን በቃ እንዳዘነች ነገር ይታይባታል ማለት ስትናገር አይታችሁታል መግቢያ ላይ። ስለዚህ ሁላችንም ወደ ራሳችን እንመለስ። የእውነት ሰዎችን ምን ማለት እንዳለብኝ አላውቅም። ወላሂ በስ አላህ ያግረለን፣ አላህ ይጠብቀን፣ ገንዘባችን አያስበለን፣ የሰዎች ገንዘብም አያስገባብን። ከቤተሰብ ርቀን ኑረን እንደገና ሌላ ሰው ገና ለገና ይገናኛል ብሎ ተስፋ ባረገበት ሰዓት ጸብ በጣም ያስጠላል እና ከእንደዚህ አይነቱ አላህ ይጠብቀን ለማለት ነው መልእክቴ። ሀሳቤን share like አድርጉልኝ። መልካም ጊዜ፣ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።